ሰሞኑን በጣም ስጋ አብዝተናል። ዛሬ ደግሞ የድንች ሰላጣ እንዴት እንደሚዘጋጅ አሳያችኋለሁ። አስቀድማችሁ የምትፈልጉትን ያህል ድንች በደንብ ታጥቡና ልጣችሁ ትከትፋላችሁ። የምትከትፉት ድንች እኩል እንዲበስልላችሁ እኩል ልኬት እንዲኖረው አድርጋችሁ ክተፉት። ድንቹን ከከተፋችሁ በኋላ ውሃ ውስጥ ጨው አርጋችሁ ለ30 ደቂቃ ያህል ትቀቅሉታላችሁ። የድንቹ መብሰያ ጊዜ እንደ ከተፋችሁት የድንች ልኬትና የምድጃችሁ የሙቀት መጠን ይወሰናል። ድንቹ መብሰሉን የምትለዩበት መንገድ በሹካ ስትወጉት በቀላሉ ፍርክስ ካለላችሁ በስሏል ማለት ነው። ድንቹ ከበሰለ በኋላ ውሃውን ታጠሉትና ለተወሰነ ደቂቃ እንዲቀዘቅዝ ታስቀምጡታላችሁ። ካሮትና ኪያር በአትክልት መላጫ ምስሉ ላይ በምትመለከቱት መሰረት ቅርጽ አስይዛችሁ ትልጣላችሁ። ሁለቱም ረዘም ካለባችሁ ቢላ በመጠቀም ለሁለት መክፈል ትችላላችሁ። ቲማቲም በደንብ እናጥብና ፍሬውን አውጥተን በረጃጅሙ እንከትፋለን። ሁሉንም የአትክልት ግብአቶች ለአበላል አመቺ እንዲሆኑና ሲታዩ እንዲያምሩ በቻላችሁት መጠን አንድ አይነት ቅርጽ አስይዛችሁ ክተፉት። አረንጓዴ ቃሪያ ከትፈን እንጨምራለን። አሁን ደግሞ የምትፈልጉትን ያህል ቀይ ሽንኩርት ትከትፋላችሁ። ለሰላጣው የምትጠቀሙትን እያንዳንዱን የአትክልት ግብአቶች በሚገባ ማጠብ እንዳትዘነጉ። አሁን ደግሞ በደንብ የታጠበ የአበሻ ሰላጣ ከላይ እንጨምራለን። የጀርመን እንዲሁም የቻይና ሰላጣ መጠቀም ትችላላችሁ። የቀዘቀዘውን ድንች ከላይ እንጨምራለን። አሁን ደግሞ የሰላጣውን ስልስ እናዘጋጃለን። የሰላጣውን ስልስ ለማዘጋጀት ዘይት፣ ሎሚ፣ ቀዝቃዛ ውሃ፣ ጨው፣ የነጭ ሽንኩርት ዱቄት፣ ቁንዶ በርበሬና ወለላ ማር ተጠቅሜያለሁ። የእያንዳንዱን ልኬት ርዕስ መጻፊያው ላይ አስቀምጬላችኋለሁ። ግብአቶቹን ጠርሙስ ውስጥ ከተን በደንብ ከቀላቀልናቸው በኋላ ያዘጋጀነው የአትክልት ግብአት ላይ ጨምረን በደንብ አድርገን እንቀላቅለዋለን። የተረፋችሁን ስልስ ደግሞ ማቀዝቀዣ ውስጥ አስቀምጣችሁ መልሳችሁ መጠቀም ትችላላችሁ። እንዲሁም እንደ አማራጭ ስልሱን ከአትክልቱ ጋር ከመቀላቀላችሁ በፊት አስቀድማችሁ የተወሰነ ብታቀዘቅዙት የበለጠ ተመራጭ ነው። የድንች ሰላጣ እንግዲህ ይህንን ይመስላል። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ አደርጋለሁ። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።